ሰነበታችሁ ውድ አድማጮች፣ ለዛሬ በጥልቅ አሳቢነቱ የሚታወቀውን የዲዮጋንን ሕይወትና ጉዞ ይዤላችሁ ቀርቤያለሁ። በምንጭነት የጲላጦስን ጥበብ መጽሐፍ ተጠቅሜያለሁና እነሆ ታላቅ ክብር ለማለት እወዳለሁ። እንደተለመደው like፣ subscribe እና share በማድረግ የቀረበውን ጥዑም ወግ ታጣጥሙ ዘንድ ጋበዝኳችሁ። አስገራሚ ከሆነው ከዚህ የዲዮጋን አባባል ልጀምር። አዋቂና የነቃን ሰው በባርነት ሆኖም ሊታዘዙት ይገባል። የዲዮጋን አባት ሂኪሊዮስ የባንክ ቤት ኃላፊ እንደነበርና ነገር ግን የሕዝብን ገንዘብ በማባከኑ ከልጁ ዲዮጋን ጋር ከሀገር እንደተባረረ የሚተርኩ አሉ። ነገር ግን እንደ ዩቢላይደስ አይነቶቹ የዲዮጋን ታሪክ ጸሐፊዎች ደግሞ አባቱ ሳይሆን ራሱ ዲዮጋን ገንዘቡን እንዳጠፋና አባቱን ተከትሎ ከሀገር እንደተሰደደም ጽፈዋል። በሌላ ታሪክ ደግሞ ዲዮጋን የሰራተኞች ኃላፊ ሆኖ በሚሰራበት ቦታ ሰራተኞቹ ራሳቸው ገንዘቡን እንዲያጠፋ እንደገፋፉትና ነገር ግን በቅድሚያ እሱ አምላኩን አፖሎን ጠይቆ እንደነበር ሲጽፉልን ከአምላኩም ፍቃድ በማግኘቱ የመንግስት ገንዘብ ማጥፋቱንና በዚህም ምክንያት ከሀገር እንደተሰደደ አስፍረዋል። ሌላው የታሪኩ ገጽታ ደግሞ በገንዘቡ ላይ ሙሉ ኃላፊነት የነበረው አባቱ ሲሆን ነገር ግን ሂኪሊዮስ ልጁን ዲዮጋንን በማመን በገንዘቡ ላይ ሙሉ ኃላፊነቱን ሰጥቶት እንደነበርና ዲዮጋንም ገንዘቡን በማባከኑ አባቱ ተይዞ በወህኒ ቤት ሕይወቱ እንዳለፈችና እሱ ግን በስደት ወደ ሌላ ሀገር እንደሄደ ሰፍሮ እናገኛለን። በማንኛውም መንገድ ብቻ ይሁን ዲዮጋን ተሰዶ ወደ አቴና መጣ። በዚያ ግን ታላቅ ስም ያተረፈለትን ፍልስፍናና ሐሳብ በውስጡ ለማግኘት ቻለ። የዲዮጋን መነሻ አንቲስቴነስ የተባለው ፈላስፋ ነበር። አንቲስቴነስ በወቅቱ ተማሪ የማይቀበል ቢሆንም ዲዮጋን ግን በተደጋጋሚ በመመላለስና በጽናት በመጠየቅ ከስፍራው የማይነቃነቅ ሆነ። ይህ ሁኔታ ያበሳጨው አንቲስቴነስ አንድ ቀን ዲዮጋንን ለመምታት በትሩን ሲያነሳ ዲዮጋን ምታኝ፣ ካንተ ውስጥ ለኔ የሚሆን አንዳች ሐሳብ እንዳለ አውቃለሁና እኔን ካንተ እንድርቅ ሊያደርገኝ የሚችል ኃይልና በትር በፍጹም ሊኖር አይችልም አለው። አንቲስቴነስ በዲዮጋን ጽናት ተማርኮ ተማሪው አደረገው። ከዚያም ቀን ወዲህ ዲዮጋን በጣም ተራ የተባለውን ሕይወት ለመኖር እንደወሰነ ይነገራል። ዲዮጋን ከሁኔታዎች ጋር ራሱን በማዛመድ ቀላል ሕይወትን የለመደ አይጥን በመመልከት ነው ይለናል። አይጦች ከታች ላይ ሲሮጡ የሚፈልጉት የሚተኙበትን ቦታ አይደለም፣ ወይም ደግሞ ጨለማን ፈርተው አይደለም፣ አሊያም የተሻለ ምቾትን በመሻትም አይደለም። ይህን ሁሉ ከአይጦች የተመለከተው ዲዮጋን በማንኛውም ሁኔታ ሕይወትን ማኖር እንደሚቻል ተቀበለ። እናም በላዩ ላይ ደርቦ የሚዞራትን ጨርቅ ለሁለት ነገር ተጠቀመባት። ቀን ለብሷት ይዞርና ማታ ደግሞ ደርቧት ይተኛል። አንጠልጥሎ የሚዞረውን ቦርሳ ደግሞ ለምግቡ መያዣ ሆነ። ማንኛውንም ቦታ ለተፈለገው ዓላማ ማዋል እንደሚቻልም ስለሚያምን በተገኘው ቦታ ቁርሱን ይበላል፣ በዚያ ይተኛል፣ ወይም ደግሞ የትምህርት መድረክ ያደርገዋል። አቴናውያን የተሻለ ቤትና ምቾት ቢያዘጋጁለትም ማወቁን እስኪያውቅ ድረስ በእንዲህ አይነት ነገር መወሰድ አልፈለገም። ጓደኛውንም አንዲት ጎጆ እንዲፈልግለት ጻፈለት። ጓደኛው በዲዮጋን ጥያቄ ግራ ተጋብቶ ሲያስብበት ሳለ ዲዮጋን ይህም ጥያቄ አስፈላጊ እንዳልነበር በመረዳት የመንገድ ቱቦ ውስጥ መኖርን መረጠም። በበጋ የሚፋጀው ጠጠር ላይ በመተኛት በክረምት ደግሞ በረዶ ላይ በመጋደም ሰውነትን ሁሉን ነገር ማስለመድ መልካም ነው አለ። ለዲዮጋን የነፕሌቶ ትምህርት ጊዜ እንደማባከን የሚቆጠር ነው። ፈላስፎችንና የእውቀት ሰዎችን ሲመለከት ሰው ከእንስሳት ሁሉ ታላቅ አዋቂ ነው ይላል። ነገር ግን ደግሞ ህልም ፈቺዎችና መለኮታዊ ስራን አምላኪዎች እንዲሁም በሀብታቸው ብዛት የሚኮፈሱትን ሲመለከት ደግሞ በእርግጥ ሰው የማይረባና ተራ እንስሳ ነው ወደ ማለቱ ይመለሳል። የዲዮጋን የተለመደች ንግግር ለህይወት መልካም ጉዞ ትክክለኛ ምክንያት ወይም ልጓም ያስፈልጋል የሚለው ነበር። ዲዮጋን በነፕሌቶ ትምህርት እርባና ቢስነት ሲሳለቅ እነሱንም በመወረፍ ነበር። አንድ ቀን የደረቀ በለስ ከመንገዱ ዳር ተቀምጦ ሲበላ ፕሌቶ አጠገቡ ደርሶ ሰላምታ ሰጠው። ዲዮጋንም ጥቂት በለሶች አንስቶ እጁን እየዘረጋለት እንዲበላ ጋበዘው። ፕሌቶም በለሱን ተቀብሎ በሙሉ በልቶ ሲጨርስ የተመለከተው ዲዮጋን የምሰጥህን ነገር የምሰጥህ ለሌላውም እንድታካፍል እንጂ ሁሉንም ብቻህን እንድትበላ አይደለም።
በማለት ጮኸበት። በሌላ ቀን ፕሌቶ ከቤቱ ግብዣ አድርጎ ወዳጆቹን በሙሉ ሲጠራ ዲዮጋንም በዲዮኔሲየስ ግፊት በፕሌቶ ተጋብዞ ነበር። ወደ ፕሌቶ ቤት እንደገባም የእግሩን አቧራ በተዋበው የቤቱ ምንጣፍ ላይ እያራገፈ የፕሌቶን ከንቱ ኩራት በእግሬ ደቀደቅኩት በማለት ሲሳለቅበት፣ ፕሌቶም በሐዘን ዲዮጋን ሆይ፣ ኩራትን በመንቀፍ ምን ያህል ኩራት እንዳለህ ልታሳየን ይሆን ብሎታል። በዚህ ጉዳይ ላይ የተጻፈ ሌላ ታሪክ ደግሞ እንደሚነግረን ዲዮጋን በፕሌቶ ኩራት ላይ ተረማመድኩበት ሲል፣ ፕሌቶ ደግሞ ዲዮጋን ሆይ አልተሳሳትክም፣ ነገር ግን አንተም የተረማመድከው በሌላ አይነት ኩራት ነው ብሎታል ይባላል። ዲዮጋን በሌላ ጊዜ ፕሌቶን ጥቂት ወይንና ጥቂት የደረቁ በለሶች እንዲልክለት ይጠይቀዋል። ፕሌቶም ጥያቄውን ተቀብሎ በደንበጃን ሙሉ ወይንና በለስ ይልካል። ይህን የተመለከተው ዲዮጋንም 2 ሲባዛ በ2 ስንት ነው ተብለህ ብትጠየቅ 20 በማለት ትመልሳለህን? ስጠኝ የተባልከውን የማትሰጥና የተጠየቅከውንም የማትመልስ መሆንህን በዚህ ማየት ይቻላል አለው። ዲዮጋን በዚህ ንግግሩ የፕሌቶን ረዥምና አሰልቺ ንግግርም እግረ መንገዱን መንቀፉን የገለጸበት ነው ይባላል። አንድ ቀን ዲዮጋን በሚያስተምርበት አደባባይ የተሰበሰቡ ሰዎች ብዙም ለሚናገረው ነገር ትኩረት ሰጥተው እንደማያዳምጡ በተረዳ ጊዜ ማፏጨት ጀመረ። ይህን ጊዜ ህዝቡ ትኩረቱን ሰብስቦ ይበልጥ ወደሱ ተጠግቶ ከፉጨቱ የሚከተለውን ለመስማት ጓጓ። ዲዮጋንም ሰዎች እንዲሁ ናቸው፣ የሚረባቸውንና የሚጠቅማቸውን ከመስማት ይልቅ በማይረባ ነገር መጨነቅ ይወዳሉ አለ። ዲዮጋን ከሚደነቅበት ነገር አንዱ የዘመኑ የሰዋሰው ሊቆች በሆሜር ኦዲሴ ውስጥ ያለውን ግድፈት ሲነቅሱ መዋላቸውን መመልከቱ ሲሆን፣ ስለ እነሱም ሲናገር ስለ ራሳቸው ቢጠየቁ አንዳች የሚሉት ነገር የሌላቸው መሆናቸውን አለማወቃቸው ይበልጥ ይደንቀኛል ብሏል። ሙዚቀኞች የሙዚቃ መሳሪያቸውን በመቃኘት ጥዑም ሙዚቃ ማውጣት ሲችሉ የነፍሳቸውን ፍላጎት ለሚያያት ግን ቅኝቱ እንደተበላሸ ሙዚቃ ሆነዋል። ተማሪዎችም በጨረቃና ፀሐይ ላይ በማፍጠጥ አዲስን እውቀት ሲሹ በእጃቸው ያለና ሊያውቁት የሚገባን ጉዳይ ግን ረስተውታል። ታላላቅ ተናጋሪዎች ስለ ፍትህ መጓደል አጥብቀው በመኮነን ማራኪ ንግግር ያደርጋሉ። ነገር ግን ራሳቸው ፍትህን አይፈጽሟትም። ዲዮጋን ሌላም የሚያስቆጣው ነገር አለ። ቅንነት ከገንዘብ እንደሚበልጥ የሚሰብኩ አሉ። እነሱ ግን ዕለት ዕለት በሀብታሞች ይቀናሉ። ሰዎች ጤናቸው ይጠበቅ ዘንድ ለአማልክት መስዋዕት ያቀርባሉ። ነገር ግን በዚያ መስዋዕት ጤናቸውን መጠበቅ ይችሉ እንደነበር አልተረዱም ይላል። ዲዮጋን በአንድ ወቅት ተይዞ ለባርነት ተሽጦም ነበር። ሜኔፒስ የተባለው የአቴና ሰው Sale of Diogenes በሚል መጽሐፉ ሲነግረን ዲዮጋን በምርኮ ተይዞ ለሽያጭ ሲቀርብ ምን መስራት እንደሚችል ተጠይቆ ነበር። እሱም ሲመልስ ሰዎችን ማስተዳደር አለ። የሽያጩን ጨረታ ለሚመራው ሰው ምናልባት ጌታ የሚፈልግ ሰው ካለ ስለ እሱ ይህንን እንዲነግር ካዘዘው በኋላ ዲዮጋን ለመቀመጥ ሲሞክር እንዲቆም አዘዙት። ዲዮጋንም እንደኔ እምነት ግን መቀመጤ ልዩነት አያመጣም፣ ለገበያ ያቀረብከውን አሳ በማንኛውም አቅጣጫ ብታስቀምጠው ገዢ ማግኘቱ አይቀርም ብሎታል። ዲዮጋን ሲናገር ለቤታችን የምንገዛው ደንበጃን ወይም ብርጭቆ በሚገባ ይሰራ እንደሆነ እንፈትሸዋለን። የምንገዛው የሰው ልጅ ከሆነ ግን እሱን በመመልከት ብቻ ለመርካት ነው ብሏል። ዜናይዶስ ዲዮጋንን ከገዛ በኋላ ዲዮጋን እንዲህ ብሎታል። እኔን ልትታዘዝ ዘንድ የግድ ነው። ምንም እንኳን ባሪያህ ብሆንም አዋቂና የነቃ ሰው በባርነት ሆኖም ሊታዘዙት ያስፈልጋል። ዩቡሎስ የተባለው ሌላ የዲዮጋን ታሪክ ጸሐፊ The Sale of Diogenes በተባለ መጽሐፉ ደግሞ ዲዮጋንን ለዜናይደስ ባሪያ ሆኖ ከተሸጠ በኋላ የዜናይደስን ልጆች ማስተማር ጀምሮ እንደነበር አስፍሯል። ዲዮጋን የዜናይደስን ልጆች ከዋና ትምህርታቸው በተጨማሪ ግልቢያ፣ ቀስት መተኮስ፣ በወንጭፍ ድንጋይ መወርወርና ሌሎችን በሚገባ አሰለጠነለት። ይሁንና አባታቸው ከዚህ ባለፈ ሙሉ የስፖርት ስልጠና እንዲያሰራቸው አልፈቀደለትም።
ልጆቹ ከታዋቂ ገጣሚያን፣ የታሪክ ተመራማሪዎችን ስራ እንዲሁም የራሱን ስራዎች ሀሳቦች በሚገባ አስተማራቸው። በዚህም የልጆቹ የማሰብ ብቃት እየሰፋና እያደገ መጥቷል። በቤት ውስጥ ራሳቸውን እንዲጠብቁ፣ በተራ ምግብ እንዲረኩና ውሃን ብቻ እንዲጠጡ ይነግራቸው ነበር። ጸጉራቸውን በአጭር እንዲቆረጡ፣ ተራና መናኛ ልብስም እንዲለብሱ፣ በባዶ እግራቸውም መሄድን እንዲወዱ በማድረግ ታላቅ ተጽዕኖውን ስላሳረፈባቸው ከልክ በላይ ይወዱት ነበር ብሏል። ዲዮጋን በመጨረሻም ሲሞት የቀበሩት የዜናይደስ ልጆች እንደነበሩ ሲታወቅ እስከ እርጅናውም በዜናይደስ ቤት መኖሩ ይነገራል። አንድ ቀን ዜናይደስ ሲሞት እንዴት እንደሚቀብሩት እንደሚፈልግ ዲዮጋንን ሲጠይቀው ፊቴን ወደታች ዘቅዝቃችሁ ቅበሩኝ አለ። ለምን በማለት ጠየቁት። ምክንያቱም ዝቅ ያለ ነገር ጥቂት ቆይቶ ከፍ ማለቱ እንደማይቀር ስለማውቅ ነው ብሏል። ዲዮጋን በዚህ ንግግሩ በወቅቱ የበላይነትን በማግኘት ስላስጨነቋቸው መቄዶናውያን የተናገረው ነበር የሚሉም አይታጡም። አንድ ቀን የዲዮጋን ወዳጅ የሆነው ሰው እጅግ ወደ ተዋበ ቤተ መንግስት ወሰደውና በዚያ ሲደርስ ግን አዘውትሮ እንደሚያደርገው ምራቁን መሬት ላይ እንዳይተፋ አስጠነቀቀው። ነገር ግን በዚያ ቦታ ዲዮጋን ጉሮሮውን ሲያጣራ አክታው ይመጣና በአንድ ባሪያ ፊት ላይ ይለጥፈዋል። በዚህ የተደናገጠው ወዳጁ ለምን እንዲህ እንዳደረገ ሲጠይቀው ለአክታ መቀበያ ከዚህ የተሻለ ቃል አላገኘሁም ብሎታል። በሌላ ቀን ዲዮጋን ሰዎችን ወደ አደባባዩ ለትምህርት እንዲመጡ እንደ ተጣራ አሪስቲፕስ ይነግረናል። ነገር ግን ቁጥሩ እጅግ የበዛ ሕዝብ ከተሰበሰበ በኋላ ዲዮጋን በትሩን አንስቶ ሕዝቡን መበተን ይጀምራል። የዲዮጋንን ድርጊት የተመለከተው ወዳጁ ለምን ይህን እንዳደረገ ሲጠይቀው እኔ የጠራሁት ሰዎችን እንጂ አጭበርባሪዎችን አልነበረም በማለት መልሶለታል። የዲዮጋንን ታላቅነት አስመልክቶ ታላቁ እስክንድር እንዲህ ብሏል። እስክንድርን ሆኜ ባልፈጠር ኖሮ ዲዮጋንን መሆን እወድ ነበር። ውድ አድማጮች፣ በሌላ ጊዜ የዲዮጋንን ተከታይ ክፍል ይዤላችሁ ቀርባለሁ። ለዛሬ ያዘጋጀሁት ግን የእስካሁኑ ነበር። እንደተለመደው ከስንብቴ በፊት ግን እንዲህ ብዬ ላብቃ። ውሻን ምን ሆነህ አረጀህ ቢሉት ሲበሉ እያየው ነው ብሏል አሉ። ወንድዬ ካሳ ነኝ።